የየመምሪያ ክፍል ኃላፊዎች፣ አባቶች ካህናት፣ ሊቃውንተ ቤተ ክርስቲያን፣ ከዚህ ቅዱስ ስፍራ የተሰበሰባችሁ የቤተ ክርስቲያናችን ከዋክብት የሆናችሁ ማኅበረ ምዕመናን ወምዕመናት እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። በቸርነቱ ብዛት የጠበቀን እንድናመልከውና እንድናመሰግነው የረዳን በተቀደሰው መቅደሱ ጎዶሏችንን ሊመላ ነውራችንን ሊያንደባልን ደግሞም እንደቀደሙ አባቶቻችን በቃል ኪዳኑ ፊት ታቦት ፊት እንድናመልከው እንድናመሰግነው በቸርነቱ ጠብቆ ያሰባሰበን የቅዱሳን አምላክ ልዑል እግዚአብሔር ስሙ ለዘለዓለም የተመሰገነ ይሁን። እግዚአብሔር አምላካችን የመመኪያችን ዘውድ የድህነታችን ደጃፍ የሆነችውን አምላክን በድንግልና ጸንሳ በድንግልና የወለደችው የእናቱ የእመቤታችን የድንግል ማርያምን ቃል ኪዳኗን ከሁላችን አያርቅብን። እንኳን ለዚህ ዓመታዊ ክብረ በዓል እግዚአብሔር አምላክ በሰላምና በጤና አደረሳችሁ አደረሰን። አመስግኑት እግዚአብሔር። ምናልባት በዙሪያው እየዘመሩ ያሉ ሰዎች አሁን እየቀረበ ያለው ዝማሬ ከንቱ መባከን ሊሆን ይችላልና በክርስትና ሕይወት ውስጥ ሳይሰሩ መስራት፣ ሳያቆሙ ማቆም በይበልጥም ለኦርቶዶክሳውያን ዋጋ እያስከፈለን ባለ በዚህ ዘመን ላይ ለተሰበሰብንበት ዓላማ ለቅዱስ ወንጌል ለምን ዛሬ እንደመጣን ምን እንደሆነ የእኛ ድርሻ እኛስ ማወቅና መረዳት ከዘመኑ የመናፍቃን የጎዳና ላይ ስብከት ለመዳን እውነትን መረዳትና ማወቅ ስለሚገባን ሁሉም በአንድ ልብ በአንድ ሐሳብ እንደነበሩት አባቶቻችን በዙሪያው እየዘመሩ ያሉትን አሁን ተራው ቃሉን የመስማት ነው። ለሁሉ ጊዜ ስላለው ዝም እንዲሉ ጠይቃችሁ ጥቂት የእግዚአብሔርን እውነት የሆነውን የቃሉን ምስክርነት እንነጋገራለን። እግዚአብሔር በቃሉ እንዲያስተምረን ፈቃዱ ይሁንልን። እስቲ ሁላችሁም በመካከላችሁ አድር ዘንድ በሉ፣ መቅደሴን ስሩልኝ። በዚህ ኃይለ ቃል መነሻነት ዛሬ የምናከብረውን በዓልና ደግሞም አብዝቶ ጌታዋን የተማመነች በግ ላቷን ደጅ ታሳድራለች እየተባለ የሚተረትላቸው መናፍቃኑ በቤተ ክርስቲያንና በኦርቶዶክሳውያን የአምልኮት ስርዓት ላይ ስለሚሳለቁበት እውነትና እውነት የሆነውን የጌታ ቃል ብቻ ስለ ቤተ ክርስቲያን ነው የምንነጋገረው። ይህን ቃል የተናገረው የቃሉ ባለቤት የሆነው ሕግና ትእዛዛትን የሚሰጥና የሚያስፈጽመው ቃሉም ይሆን ዘንድ ትእዛዝን የሰጠው እግዚአብሔር ነው። በኦሪት ዘጸአት ምዕራፍ 25 ቁጥር 8 ላይ እግዚአብሔር በባሪያው ሕዝቤ ብሎ ለጠራቸው ለእስራኤል ዘሥጋ በመካከላችሁ አድር ዘንድ መቅደሴን ስሩልኝ ብለህ ንገራቸው ብሎ እግዚአብሔር ተናገረ። እግዚአብሔር መቅደስ ይሰራለት ዘንድ ለምን መረጠ? መቅደስንስ የሚሰራው ለማን ነው? መቅደሱስ ተሰርቶ የሚከናወነው አምልኮትስ እንዴት ነው? ብዙ ሰው የእግዚአብሔር እውነትንና የእግዚአብሔር ያልሆነው የተቀላቀለበት የሚመስልበት ሰዓት ነው። የተወደዳችሁ የቤተ ክርስቲያናችን ልጆች፣ ቤተ ክርስቲያን በእንዲህ አይነት መልክ ታንጻ አምልኮት እንድንፈጽም ያዘዘው ማን ነው የሚለውን ጥያቄ እያንዳንዱ ክርስቲያን መልስ ሊያገኝበት ይገባል። ቤተ ክርስቲያን እንዲሰራ፣ በቤተ መቅደስ ውስጥ አምልኮት እንዲፈጸም፣ ቤተ መቅደስ የአምልኮት ስፍራ፣ የእግዚአብሔር የክብሩ መገለጫ፣ እግዚአብሔርን በረድኤት ተገልጦ የምዕመናንን እንባ የሚያብስበት፣ ነውራችን የሚንደባለልበት፣ አባ አባት ብለን ልንጠራው የልጅነት ስልጣን ልንቀበልበት እግዚአብሔር ፈቅዶ ያዘዘው ያዘጋጀው እሱም ማደሪያው እንድትሆን እንድንሰራ የፈቀዳት ስፍራ ቤተ ክርስቲያን ነው። በመካከላችሁ አድር ዘንድ መቅደሴን ስሩ ማለት እግዚአብሔር በሌላ ስፍራ የለም ማለት አይደለም። በረድኤት አድሬ በመካከላችሁ ሆኜ ከሚገጥማችሁ መከራ ደግሞም ከሰራችሁት በደል ኃጢአት እንዳጸዳችሁ፣ እንባችሁን እንዳብስ፣ በጸሎት ስታንኳኩ እንድከፍት፣ ስትለምኑ እንድሰጥ፣ በረድኤት በእናንተ መካከል እንዳድር መቅደሴን ስሩ አለ። ማን ያለው? ማን ያለው? መቅደሴን ስሩ ያለ እግዚአብሔር። እስራኤላውያን ይህ ቃል የደረሳቸው ራፊድ በረሃ ላይ አምልኮትን፣ የአምልኮት ስግደት፣ የአምልኮት መስዋዕትን እንዲሰው እግዚአብሔር ይህን አለ፣ እኔ ከእናንተ እንዳልለይ በመካከላችሁ እንዳድር መቅደሴን ስሩ አለ። እግዚአብሔር እንዳላቸው የቃል ኪዳኑ ታቦት ማደሪያ ታቦተ ጽዮን የምታድርበት፣ ካህናቱ በእግዚአብሔርና በሕዝቡ መካከል መስዋዕትን የሚሰውበት በኦሪት ደብተራ ኦሪት ተሰራ። እግዚአብሔርም የቃል ኪዳኑ ታቦት በሚያድርባት በደብተራ ኦሪት ሆኖ ሊቀ ካህናቱ በዓመት አንድ ጊዜ ስለ ራሱ ስለ ሕዝቡ ኃጢአት እየገባ መስዋዕትን እየሰዋ ሕዝቡን ከእግዚአብሔር ጋር ካህኑ ያስታርቅ ያማልዳቸው ነበር። እንዲህ እየሆነ ዘመነ ነገሥታት ደረሱ። በነገሥታት ዘመን ደግሞ ልቡ የዋህ የሆነ ቅንነት የተሞላለት እግዚአብሔር የሚወደው እሱም እግዚአብሔርን የሚወድ ሰው ከቤተልሔም ተነሳ። ስሙም የእሴይ ልጅ ዳዊት ይባላል። ዳዊት በተነሳበት ዘመን ደብተራ ኦሪት ወይም በድንኳን ውስጥ የነበረው የመሠዊያው ስፍራ፣ በድንኳን ውስጥ የነበረው የቃል ኪዳኑ ታቦት ሕዝቡና እግዚአብሔር እየተገናኙ ጸሎት የሚያደርሱበት ዳዊት ዘመን ላይ ሲደርስ ዳዊት እያንዳንዳችን ክርስቲያኖች በየዘመኑ እግዚአብሔር መርጦን፣ እግዚአብሔር ፈቅዶልን፣ እግዚአብሔር ረድቶልን የእግዚአብሔር ማደሪያ እንደምንሰራ የዳዊት ልብ በመንፈሳዊ ቅናት ልቡ ተነሳስቶ ቀና። ዳዊት በሁለተኛ ሳሙኤል ምዕራፍ 7 ላይ በቤቱ በሰገነቱ በዙፋኑ ተቀምጦ በሴሎ መገናኛ የምትገኘዋን ታቦተ ጽዮን የምትገኝባትን የእግዚአብሔር ማደሪያ ድንኳኗን አየ ይላል። ታቦተ ጽዮን በተቦጫጨቀ ድንኳን በአሮጌ ድንኳን ውስጥ ተቀምጣ እሱ ደግሞ በወርቅ በተለበጠ በሊባኖስ ዝግባዎች በቆመ እጅግም ባማረ በወርቅ ዙፋን ላይ የወርቅ ካባ አድርጎ ተቀምጦ የእግዚአብሔር ማደሪያ የጠላቶቻቸው የድል ምስጢር የሀገራቸው የአሸናፊነት ምክንያት እግዚአብሔር እያደረ ምሕረት የሚያውጅባት ታቦተ ጽዮን የእግዚአብሔር ማደሪያ በተቦጫጨቀ ባሮጌ ድንኳን ውስጥ ሲያያት ዳዊት ልቡ አዘነ። ደግሞም ልቡ ለእግዚአብሔር መቅደስ ቀና። እኔ በአማረ ቤት ደካማው እኖራለሁ፣ በወርቅ በተለበጠ ቤተ መንግሥት በወርቅ ዙፋን እቀመጣለሁ። ታቦተ ጽዮን የእግዚአብሔር ማደሪያ የእግዚአብሔር መቅደስ እንዴት ባደፈና ባሮጌ ድንኳን ትቀመጣለች? የእግዚአብሔር ቤት ልሰራ ይገባኛል ብሎ ዳዊት ከመንፈሳዊ ቅናቱ የተነሳ ለእግዚአብሔር ማደሪያ ቀንቶ ሊሰራ ተነሳ። ምን አለ? ለዓይኔ እንቅልፍ ለጎኔም እረፍት።
ለሽቃሽቆችም ማንቀላፋት አልሰጥም። አልተኛም፣ ዓይኔን አልከድንም፣ ጎኔን አላሳርፍም። ዳዊት ነው ይሄን የሚለው። ክርስቲያኖች፣ የክርስትና መንፈሳዊ ቅናት እውነቱ እንዴት እንደሚመጣ እንዴትስ ማወቅና መነሳት እንዳለብን እንድትረዱ ነው ነጥብ እየነገርኩ ወደ ባህሉ የምመጣው። ዳዊት እስራኤል ላይ የነገሰው ዳዊት አልተኛም አለ። ምንድነው ንጉሱን የማያስተኛ ጉዳይ ገጠመው? ዓይኖቼን አልከድንም አለ። ምንድነው ዓይኖቹን እንዳያከድን እንዲጭክን አርጎ ውሳኔ ያስወሰነው? የእግዚአብሔር ማደሪያ በአሮጌ ድንኳን ተቀምጣ ስላየ የኔ ቤት አምሮ የእግዚአብሔር ማደሪያ ተጎሳቁሎ እንዴት እንዲህ አደርጋለሁ ብሎ ዳዊት ወሰነ። ክርስቲያኖች፣ ይሄ መንፈሳዊ ቅናት ነው። ይሄ ለእግዚአብሔር መቅናት ነው። ይሄ የሚያስባርክ ቅናት ነው። በመዝሙር 131 ቁጥር 3 ላይ ለዓይኔ እንቅልፍ ለጎኔም እረፍት አልሰጥም ለእግዚአብሔር ለያዕቆብ አምላክ ማደሪያ እስካገኝ አለ። እግዚአብሔር ደግሞ ምን አለ? አንተ የኔን ቤት አትሰራ፣ ስለ ልብ ቅናት ግን የአጥንት ፍላጭ የሥጋ ቁራሽ የሆነው ልጅ ከአብራክ የሚመጣው መቅደሴን ይሰራል አለ። እግዚአብሔር እንደተናገረው 40 ዓመት ከገዛ በኋላ ዳዊት መንፈሳዊ ቅናቱን ለልጁ አውርሶ እሱ አለፈ። በእሱ ፈንታ ጠቢቡ ሶሎሞን እግዚአብሔር ቀብቶ ሾመው። እግዚአብሔር በፊቱ ሶሎሞንን የብዙ ባለጸጋ የማስተዋል የጥበብ ባለቤት አድርጎ በእስራኤል ላይ አነገሰው። ሶሎሞንም በእግዚአብሔር ፊት ከጸሎቱ እስከ አቋቋሙ እግዚአብሔርን ደስ ያሰኘው ነበር ይላል መጽሐፍ ቅዱስ። አንደኛ ነገሥት ምዕራፍ 3 ስታነቡ እግዚአብሔር በሶሎሞን ደስ ይለው ነበር ይላል። የሚሰራው፣ የሚጸልየው፣ የሚያከናውነው እግዚአብሔርን ደስ ያሰኘው ነበር ይላል። ወገኖቼ እኛስ በመውጫ በመግቢያችን፣ በንግግር፣ በንግዳችን፣ በስራችን እግዚአብሔርን ደስ እናሰኘዋለን ወይ? እንደሱ እንደ ሶሎሞን እሱን ደስ እንድናሰኘው መንፈስ ቅዱስ ሁላችንን ይርዳ። ደስ አሰኘው። እግዚአብሔር ማስተዋል ሰጠው። ሶሎሞን በእሱ ዘመን ላይ ለአባቱ የተነገረው ይከናወን ዘንድ የእግዚአብሔር መቅደስን ሰራ። በፈቃደ እግዚአብሔር እግዚአብሔር መቅደሱን እንዲሰራ ከድንኳን ወደ ታላቁ መቅደስ ወደ ታላቁ ሕንፃ እንድትቀየር እግዚአብሔር ወሰነ። እግዚአብሔርም በሶሎሞን አድሮ ሶሎሞንን መርጦ ሶሎሞንን ረድቶ እግዚአብሔር ማደሪያውን ሰራ። አንደኛ ነገሥት ምዕራፍ 9 ቁጥር 3 ላይ አስተውሉ ምዕመናን። በጣም ስልችት የሚል የጎዳናዎች ትችቶች በዝተዋል። ቤተ ክርስቲያን ላይ ስድቦች በዝተዋል። አሁን እናንተን ይሄ ሆነ እልል በሉ ማለት አላቃተንም። አሁን እሱ ላይ አይደለንም ያለ ነው። እውነቱን እንነጋገራለን፣ እውነት ላይ እንቆማለን። አጨብጭባችሁ ድቃቂ ሳንቲም ሰጥታችሁ ብቻ ሩጥ የሚለው አዋጃችን ኪሳራ እንጂ ትርፍ አላገኘንበትም። ያዳነው አይደለም። አድናቂና አድማቂ ትውልድ ብቻ ነው እሱ ያገኘ ነው። እውነት እውነት ነው። ስታምኑ በእውነት አምድ ላይ መቆም ነው። ምስክርነታችን የታመነ ነው። የምናመልከውንና የምናከብረውን ለይተን ከመናፍቃኑ አስተምሮ እንድንጠበቅ መነጋገር ስላለብን አንደኛ ነገሥት ምዕራፍ 9 ቁጥር 3 ላይ ስትመለከቱ እግዚአብሔር በገባዖን እንደተገለጠ ሶሎሞን የእግዚአብሔር መቅደስን ሰርቶ ሲጨርስ እግዚአብሔር በመቅደስ ተገለጠለት ይላል። ቤት ተገለጠለት፣ ቤት ተገለጠለት በቤተ መቅደስ። እግዚአብሔርም አለ በፊቴ የሰራውን ይህን መቅደስ ወደድኩት አለ። የእኛንም መሰብሰብ መድኃኔዓለም ይውደድልን። ወደድኩት የሰራከውን አለ። ይህ በዘመናት ሁሉ አለ። ይሄ ማለት ምንድን ነው ሲባል የማይቋረጥ ትውልድ አልፎ ትውልድ የሚተካ ለልጅ ልጅ እያለ የሚቀጥል በዘመናት ሁሉ ዓይኔ በዚያ አለ፣ ጆሮዬ በዚያ አለ፣ ይህ ለዘላለም ማደሪያዬ ነው አለ። ማደሪያው አድርጎ ባከበራት መቅደሱ የሰበሰበን ጌታ ስሙ የተመሰገነ ይሁን። ማደሪያው ናት ቤተ ክርስቲያን። የማን ማደሪያ ናት? የማን ማደሪያ ናት? ቤተ ክርስቲያን የእግዚአብሔር ማደሪያ ናት። ማን ነው ማደሪያዬ ናት ያለው? በሙሴ ዘመን መቅደሴን ስሩ በመካከላችሁ አድር ዘንድ አለ። በጠቢቡ ሶሎሞን ዘመን ደግሞ መጣና ራሱ ተገልጦ መቅደሱን ቀደሰው። ቅድም ሊቃውንቱ እንደተናገሩት እንዳዜሙት ቀደሰው፣ መቅደሱ ባረከው። ይሄ ለዘላለም ማደሪያዬ ነው አለ እግዚአብሔር። ዓይኔ እዚያ አለ፣ ጆሮዬ እዚያ አለ፣ ለዘላለም በዚህ አድራለሁ አለ። ቤት ነው አድራለሁ ያለ፣ ቤት ነው አድራለሁ ያለ። እናንተ ስትመጡ ድንጋይ ሳማችሁ ለድንጋይ ሰገዳችሁ የሚሏችሁ ተራ አሉባልታ የሚያወሩ የእግዚአብሔር ቃል በሙላት የሌለባቸው መናፍቃን ዛሬ እንዳሸን በዝተዋል። ትላንት መንደር ላይ ነበሩ፣ ዛሬ ጎዳና ወጥተዋል። ምክንያቱም ቅድም በመግቢያ እንዳልኳችሁ ነው። ጌታዋን የተማመነችው በግ ናት ላቷን ደጅ የምታወጣው። ቀን ቀና አድርጓቸዋል፣ ቀን ደግሞ ያስቀረቅራቸዋል። ዘመናት ሁሉ የማታቀረቅር ቀን ጠብቃ አምልኮት የሌላት ሁልጊዜ እግዚአብሔርን እየባረከች እያመሰገነች መስዋዕት እየሰዋች ዘመን የተሻገረች መከራን የተሻገረች የእኛ ቤተ ክርስቲያን ብቻ ናት። ተዘግታ የማታውቅ ሁሌ እግዚአብሔር የሚከብርባት ሁሌ እግዚአብሔር የሚመሰገንባት መቅደሳችን ናት። እንምጣ ምዕመናን። እግዚአብሔር በመቅደሱ አድራለሁ። አሁን ቤተ ክርስቲያን የማን ማደሪያ ብላችሁ ነው የመጣችሁ? ቤተ ክርስቲያን የማን ቤት ብላችሁ ነው የመጣችሁ? ትንቢተ ዕንባቆም ምዕራፍ 2 ቁጥር 20 ላይ እንዲህ ይላል እግዚአብሔር በነቢዩ፣ እግዚአብሔር በመቅደሱ አለ አለ። ማን በመቅደሱ አለ? እግዚአብሔር በመቅደሱ አለ። ኦርቶዶክሳውያን ቤተ መቅደስ ስንመጣ እግዚአብሔር በመቅደሱ አለ። የምናመልከው አምላክ እግዚአብሔር በመቅደሱ አለ። የምንሰግደው ለእሱ ነው። የምናመልከው እሱን ነው። የምንበላው ክቡር ሥጋ የእሱ ነው። የምንጠጣው ቅዱስ ደም እሱ ነው። መሰረቱ እሱ ነው። ጉልላቱ እሱ ነው። ከዚህ ውጭ እናከብራለን እንጂ አናመልክም። በመቅደሱ እመቤታችንን ምን እናደርጋለን? እናከብራለን። ፈጠርሽን ብለን ግን የአምልኮት ስግደት አንሰግድላት። እሷም አትለንም፣ እኛም አናደርግም። ለመላእክቱም ለቅዱሳኑ በስማቸው እንዲህ መታሰቢያ ቢሰራ አምልኮቱ የእግዚአብሔር ነው። አምልኮቱ የእግዚአብሔር ነው። አድራለ ያለ እግዚአብሔር ነው። አድሮም የሚባርክ እግዚአብሔር ነው። በመቅደሱ ለዘላለም አድራለሁ። አሁን ቤተ ክርስቲያን የማን ማደሪያ ናት? እናንተ መታችሁ ወደ ቤተ ክርስቲያን ልትጸልዩ ልትሳለሙ ስትሰግዱ ድንጋይ ትስማላችሁ የሚሏችሁ የሉ? ለድንጋይ ትሰግዳላችሁ የሚሏችሁ የሉ? እንመጣና እናያለን። በብሉይ ኪዳን እግዚአብሔር ይህንን አጸና። በአዲስ ኪዳን ቤተ መቅደስ የሚታነጸው በክርስቶስ ደም ላይ ነው። በማን ደም ላይ ነው? በክርስቶስ። በአዲስ ኪዳን ቤተ መቅደስ ዝም ብሎ በፍቃድ ተነስቶ አይታነጽም። ቤተ መቅደስ እንዲታነጽም ያዘዘው የፈቀደው ቀድሞ በቃል መመሪያ ሰጥቶ ቀጥሎ በአካል መጥቶ በሥጋ ማርያም ተገልጦ ቤተ መቅደስ አንጾ የአምልኮት ቤት፣ የጸሎት ቤት፣ የስግደት ቤት፣ የቅድስና ቤት፣ የድህነት ቤት አድርጎ የባረከ መድኃኔዓለም። በፊልጶስ ፊልጵስዩስ በቄሳር ቄሳርያ በምትባለው ስፍራ ተማሪዎቹን ጥያቄ ከጠየቀ በኋላ ሊቀ ሐዋርያት ቅዱስ ጴጥሮስ ለጥያቄው መልስ ሲሰጥ ክርስቶስ ምንድን ነው ያለው? የማቴዎስ ወንጌል ምዕራፍ 16 ቁጥር 15 ላይ ሥጋና ደም ይሄን አልገለጸም አለው ጴጥሮስ። አንተ አለት ነህ፣ በአንተ አለትነት ቤተ ክርስቲያን ትታነጻለች፣ በአንተ ምስክርነት እንደ አለት በጠነከረው የአብ የባህሪ ልጅ ነው። ከአብ የማታንስ ራስህ አምላክ ነህ ባልከው ምስክርነት ቤተ ክርስቲያን ትታነጻለች። ይህች የምትታነጸዋ ቤተ ክርስቲያን የሲኦል ደጆች አይችሏትም አለ። ሐዋርያት።